Guys፣ ለወሬ ስቸኮል ማይኳ አልጠፋችብኝም። በዛውም ደግሞ ወሬ ጠፋ፣ የማወራው ራሱ ጠፋኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለው አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበትን ሀገራችን በሰላም ይመልሰን እያልኩኝ እንደተለመደውም ዛሬ በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባሮቹን ደግሞ ስለምታበረታቱኝ አመሰግናለሁኝ። ዛሬ እንግዲህ በእኔ መንገድና በሰይፉ ሾው የቀረበውን ቪዲዮ ሰዎችን አይቼ በጣም ተገርሜ አንዳንድ ነገር ለማለት ነው የመጣሁት። እና በዚህ ሰው በጠፋበት ዘመን ሰው አለ ወይ? እንደገና ደግሞ ከ100 ቢያንስ እንኳን 50% ጥሩ ሰዎች አሉና ጥሩ ሰዎችን አንዳንድ መጥፎ ሰዎች ሊሸፍኗቸው አይገባም የሚለውን ነገር አንዳንድ ለማለት ነው የመጣሁት። አላኩል ያህልን በእኔ መንገድ የቀረበውን ልጅም አይታችሁታል። ሰይፉ ሾው የቀረበችውም ልጅ አይታችኋል። ያው ስለሱ ተናግራለች። እኔ ሀቂቃ በጣም ድራማ ነበረ የመሰለኝ ሳስበው፣ ስትናገርም እኔ ብዙም እሷን አልሰማዋትም እንደዛ ስትል፣ ወይኔ እንደዛ አይነትም ሰው አለ እንዴ ብዬ ነበረ። እሱ ግን መጥቶ ሲናገር በጣም ነው ያደነኩት። ሀቂቃ ደርባባነቱ፣ በውስጡ የሚወጣ ትኩሳት፣ አንደበቱ የማይሳሰት፣ የማይሳደብ፣ እንደገና ደግሞ ስሜታዊ የማይሆን ወንድን አይቻለሁኝ። እና በዚህ ዘመን እንደዚህ አይነት ሰውን ማግኘት መታደል ነው። የልጅቷ ግን ሀቂቃ እውነት ለመናገር የሆነ ጊዜ ተረግማለች። ተረግማም ነው የታመመችው። ተረግማም ደግሞ ከሱ ተለይታለች። እሱ ወንድ ነው፣ ከሷ የተሻለ ማግኘት ይችላል። ግን ግማሽ አካሉን ግማሽ ህይወቱን ሰጥቷት ያ አልገባትም። ትላንትና በእናቷ ያላገኘችው፣ በአባቷ ያላገኘችው፣ በዘመዶቿ በብር እንኳን ያላገኘችውን ህይወት ዛሬ ላይ እንድትስቅ ካላህ በታች ማለት ነው እንድትስቅ በዚህ መልኩ ቆማ እንድትሄድ ያደረገላትን ሰው ዛሬ ወይ ትንሽ ቸግሮት ሊሆን ይችላል፣ ወይ ቤቱ አጎድሎባት፣ ወይ ትላንትና እንደፈለገች የምትሆንበት አታ ዛሬ ላይ ቤት ዘግታበት ወጥታ ስትጠፋ እንደገና ምን አለኝ ምን አንደበት አለኝ ብላ ነው ሰይፉ ሾው ጋ መጣ። በዛ መልኩ አደነቀችው ነው ናቀችው ነው አልገባኝም። የመጣችበት አላማስ ምን ነበር? ምን እንዲያስተምር ነው እዛ ወደዛ የመጣችው? በደለኝ ግን አላለችም። ሂጂ አልፈልግሽም አላለችም። ግን የተናገረችው እኔ አልሆንህም፣ እንደዚህ አልልህም፣ ሆንሻለሁ ብሎ እኮ ነው ህይወቱን ሰጥቶ ኩላሊትን የመሰለ ነገር በስንት ሚሊየን የማይገኝን ኩላሊቱን አውጥቶ ሰጥቶሽ እያኖረሽ የነበረው ግን አላወቅሽበትም። አንዳንድ ሴቶች ሀቂቃ ማለት ነው። ብዙ ጊዜ እኔ ለሴቶች እከራከራለሁኝ። ሴት ልጅ እኮ አንዴ ህይወቷ ውስጥ በትዳር ውስጥ ከገባች ሌላ ነገር እንደ ወንዶች ሌላ ነገር አያምራትም። ለልጆቿ፣ ለቤቷ፣ በቤቴ ምን ጎደለ፣ ዛሬ የሆነ ነገር ገዝቼ ነገስ ምንድን ነው ማድረግ ያለብኝ፣ ቤቴን እንዴት አድርጌ ነው ማሳደስ ያለብኝ ትላለች እንጂ ከዛሬ ከጓደኞቼ ምን ይዤ ነው የምቀርበው፣ ምን ለብሼ ነው የምቀርበው የሚለውን ነገር ከውስጧ ታወጣዋለች ትዳር ውስጥ ስትገባ። ወንዶች ግን እንደፈለጉ መሆን ይችላሉ። ዛሬ ላይ የሴቷን እሱ እየኖረ እኔ ሀቂቃ አሁን ላይ ምን ሲናገሩ እሱ ሲናገር በአንደበቱ የሚወጣው ነገር ወይ አይሳሰት ወይ ስሜታዊ አይሆን፣ በቃ የሆነ normal ነገር አድርጎ ሲናገር ራሱ እሱ ጥሩ ሰው እንደሆነ በእንደዚህ በንግግሩ ያስታውቃል። እና ይሄ ነገር ድራማ ነው እንዴ ያልኩኝ፣ ያው እንደምታየው social media ከ100 25%ቱ ትክክል ሆኖ 75%ቱ ውሸት የሆነበት ጊዜ ስለሆነ በቃ ማንን ማመን አቅቷቸዋል። የሚመጡ ነገሮች በተለይ ለዩቲዩብ ብለው ለገንዘብ ብለው የሚያቀርቡልን፣ የሚያሳዩን፣ የሚያመጡልን ነገሮች ውሸት የተሞሉ ስለሆኑ ይቅርታ እና ሰውን ማመን ትተናል ብዙዎቻችን፣ አብዛኛዎቻችን ማለት ነው። እና ይሄ ልጅ ሀቂቃ በዚህ ዘመን እኛ ሴቶች መሸለም አለብን። እንደዚህ አይነት ወንድ አለ ወይ? አሁን ላይ ብዙ ሰው ያው ተቀይሯል። የአማራጭ ሁሉም አማራጭ ነው የሚፈልገው። ሁሉም ጥቅም ነው የሚፈልገው፣ የጥቅም ሰው ሆነዋል። በተለይ እኛ አረብ ሀገር እኛም ነን ቪዲዮውን የምናየው እና አረብ ሀገር ያለን ሰዎች ወንዶች ሲቀርቡን በምን መልኩ ነው የሚቀርቡን የሚለውን ነገር ብዙዎቻችን አይጠፋንም። እና እኛ ደግሞ አረብ ሀገር ያለን የሚያናኖረን ሳይሆን የሚያኖረን ሰው እንፈልጋለን። ድካማችንን የሚያሳርፈን፣ በቃ ያኔ ጭቅጭቅ በጭቅጭቅ ብዙ አመት ኖረን ቤታችን ውስጥ ስንገባ ይህን ያን ራሃ የሆነን ትዳር እንፈልጋለን አብዛኛዎቻችን። እና ይህ ነገር ደግሞ በአሁኑ ሰዓት የታደለ ነው የሚያገኘው። እቺ ልጅ ግን ቀረባት እንጂ ሀቂቃ አልቀረችበትም። ምክንያቱም እሷ ናት የምትጎዳው። ይህንን ሁሉ ሸክሟን ማንም አይሸከማትም ነበረ። ገና እሷ አፋለኝ ብላ ምንድነው ያለችው? እኔ ሌላ ህይወት ምራ፣ እኔ ምንም አላደርግልህም፣ አልወልድልህም፣ ልጅ ውለድ ምናምን አልኩት ምናምን ብላ በአንድ በኩል ታደንቀዋለች። ለምን ጥላው ጠፋች? እሱ እኮ አማራጭ ሊፈልግ ይችላል። እውነት ማትወልድ በኩላሊት ችግር ማትወልድ ነገር ከሆነ እሱ ከወሰነ፣ እሱ ትላንትና ወስኖ ይሄ ይሄ ነገር ይፈጠራል ብሎ አምኖበት የገባ ነገር ነው። ስለሚወዳት ነው። እቺ ኮሮሪማ ፊት ማለት ነው። ኮሮሪማ ነው የምትመስለው። እሱና እሱ ምንም አይገናኙም ሲጀመርም ማለት ነው። አይታችሁት ከሆነም እና የእሱም ልትሆንም አይቻልም። ያው ሴቶች መልክ ምናምን እንላለን፣ በተለይ እኛ ኢትዮጵያኖች በመልክ እናምናለን አይደለም? እና ያው እሱም ምኗንም እንኳን አይቶ እንዳገባት አላውቅም። ፍቅር ማለት እንደዚህ ነው። ማለት በመልክም በምን ሳይሆን ውስጥሽ አንደበትሽ ያኔ ፍቅርን የሚስብ፣ ፍቅር ፍቅር የሚሸት ነገር ከሆነ ፍቅር ቤትን ይገነባል እንጂ ገንዘብ ቤት አይገነባም። አላኩል ያህልን አላወቀችበትም። ዛሬ ላይ ሌላም ህይወት ጀምራለች ብለዋል። ሌላም ህይወት አትቀጥልበትም። ይሄንን ሰው እንደዚህ በድላ ሄዳ እንኳን ይሄን ያክል አመት ቀርቶ አንድ አመት እንኳን አትኖርበትም። እውነት ለመናገር ታያላችሁ፣ ነገ ስታለቅስ ትመጣለች። እግሩ ላይ መታ ተንበርክካ ይቅርታ ትጠይቀዋለች። ግን ይቅርታ ባይቀበላት ደስ ይለኛል። ይሄን ሁሉ በደል አድርጋ ትላንትና በማንም ያላገኘችው እሱ ላይ አግኝታ ዛሬ ላይ ሲወድቅ በመኪና አደጋ ሰውን እንትን ጎድቷል፣ ተናግሯል። እንደገና ደግሞ ዋስ የሆነው ደግሞ ወንድሟ ነው። ዛሬ ላይ ደግሞ ለዋስ ራሱ ሊቀርብለት አልቻለም። ትናንትና ይሄ ሁሉ ያደረገላቸው እንባቸውን ያበሰላቸውን ልጅ በዚህ መልኩ ሲያደርጉት የኢትዮጵያ ሕዝብ ወዴት እየሄደ ነው? ፍቅር ምንድን ነው? ትዳርስ እንዴት አድርገን እኛ ያላገባን ሰዎች እንዴት ነው አግብተን ምናኖር የምንችለው የሚለውን ነገር ሁላችንም ሊያሳስበን ይገባል። እኔ እንደዚህ በተለይ በትዳር ውስጥ እንደዚህ አይነት ነገር ስሰማ በጣም ነው የሚጨንቀኝ፣ እውነት ለመናገር። ለምን በቃ የሆነ ትዳር ውስጥ ከገባችሁ ጭቅጭቅ እንዳይኖር፣ ገንዘብ ሳይሆን ጭቅጭቅ እንዳይኖር፣ መተማመን የሚባል ነገር ይኑር። መተማመን በቃ እሱን አምነዋለሁ አራት ነጥብ፣ እኔንም ይመምነኝ አራት ነጥብ። የዛኔ ራህት ታገኛላችሁ። ገባችሁ? ወላሂ ገንዘብ ምንም አያደርግም። ትዳር ላይ ምንም አብዛኛ ሴቶች ገንዘብ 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 ይላሉ። እቺ የሆነ ነገር ሲጎድልባት ነው ወይ የተሻለው ቦታ የሄደችው። ገንዘብ አትበሉ። መኪና ወይ ያኔ ሰውም ይሁን መኪና የሚነዳ ወንድ ስታዩ ዞር ብላችሁ አትዩ። ከተወደዳችሁ፣ ከተፋቀራችሁ፣ አንድ ከሆናችሁ፣ ልባችሁ አንድ ከሆነ፣ መደባበቅ የሚባል ነገር ከሌለ ሰርታችሁ ታመጡታላችሁ። ሁሉም ነገር በየተራው ልጅ ስትወልዱ ልጅ የራሱን ልጅ ይዞ ሲመጣ ምናምን ትኖሩበታላችሁ። የዛኔ ቤታችሁ ራሱ ይሞቃል፣ ቤታችሁ ይደምቃል። እና አላኩል ያህልን ሴቶች ተረጋጉ። እኛ በተለይ አሁን ላይ ያለን ሴቶች አንድ ሁለት ወልደው ይመጣሉ። እዚህ ከ social media ላይ ይጀናጀናታል። የኔ ውድ የኔ ፍቅር ምናምን ወይ ድካሜን አስረሳኝ፣ ባሌ እኮ አያወራኝም፣ ሚስቴ ናት ብሎ በሰላም በቃ እንዴት ዋሽ የኔ ቆንጆ የኔ ፍቅር ብሎ ከዘጋባት ወይ እንደዚህ እንደዛ ስላላት፣ እቃዋን ስታጥብ ስታንኮሻኩሽ ስላላወራት፣ እሱ አላወራኝም ይሄ መጥቶ አወራኝ ምናምን ብላ ትዳሯን የፈታች ልጅ አለች። ከዚህ በፊትም ቪዲዮ ሰርቻለሁ ሀቂቃ ማለት ነው። ሁለት ልጆቿ በትና ያኛው ድካሜን አስረስቶኛል ብላ ከዛኛውም ሳትሆን ከዛኛውም ሳትሆን ይሄ ደግሞ ብሯን በልቶ ላሽ ብሏት፣ ያን ደግሞ ቀድማ ኒካ አውርጂና ከዛ በኋላ ኒካ እናስርልሻለን ብሏት፣ ኒካዋንም ሳያስር ብሯን ይዞ ቤት ላስተካክል ብሎ እልም ያላት ልጅ አለች። እና ሴቶች በተለይ ትዳር ውስጥ ጠንቃቃ ብትሆኑ፣ መጀመሪያ ደግሞ አመራረጣችሁን አውቃችሁ ብትገቡ የተሻለ ነው። ከዛ ከገባችሁ በኋላ ደግሞ መጥፎንም ሰው ጥሩ ማድረግ የምትችሉ እናንተ ናችሁ፣ ሴቶች ናችሁ። የፈለገ ወንድ ጠጪ ቢሆን፣ ቃሚ ቢሆን፣ ምን ቢሆን ምን ቢሆን እናንተ ጥሩ ከሆናችሁ ማስተካከል የማትችሉበት ነገር የለም። የሚስተካከል ነገር ከሆነ ማለት ነው። ውስጡ ላይ የመስተካከል ባህሪ ካለበት እና አላኩል ያህልን እንኑርበት። ትዳር ውስጥ ስንገባ መጀመሪያ አገባባችንን እንወቅ። ከዛ በኋላ ደግሞ አናኖራችን እናናኑረው። ትዳር ውስጥ ማናኖር ሳይሆን መኖር ይፈልጋል እና እናኖረው። ይኸው እኔ ሳላገባ እንኳን እናንተ ስለ ትዳር ምንነት ጠንቅቄ አውቃለሁኝ። ብዙ ጓደኞቼ አግብተዋል እና በእነሱ ብዙ ትምህርት እወስዳለሁኝ። እና አላኩል ያህልን ለማንኛውም ሴቶች ተው፣ እንደዚህ ይሄን ያክል አትውረዱ። ብዙ ምርጥ ሴቶች አሉ፣ ትዳራቸውን ቆንጠጥ አድርገው የሚያኖሩ አሉና በእናንተ የመጣ ደግሞ እኛ አንሰደብ። በዚች ልጅ በጣም ነው የተቀየምኳት፣ በጣም ነው ያናደደችኝ። እኔ እንጃ አጠገቧ ሆኜ ያን ፊቷን በጥፊ ብላ ደስ ይለኛል። እውነት ለመናገር ከሰው ጋር ተደባድቤም ተሰዳድቤም አላውቅም። አልሐምዱሊላህ። ከመሰዳደብ መራቅ፣ ከመደባደብ ደግሞ መሸሽ እመርጣለሁኝ። እና አላኩል ያህልን ተው ሴቶች ተረጋጉ። አሁን ላይ ሀቂቃ አብዛኛዎቻችን እኛ ነን ጥፋተኛ ብዬ ነው የማስበውና ወንዶችም ደግሞ።